السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ به من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ ተአሙላቱን ቁርአንያ፣ ቁርአንን መመራመር፣ ቁርአንን ለህይወት ለማዋል በይህ ተግባር ላይ ለማዋል እንዴት ብንመራመር እንበቃለን የሚለውን ርዕሳችንን ዛሬም በመቀጠል ሱረቱል ሙልክ ተባረክን በማየት ላይ ነው ያለነው። ወለቀድ ዘየነ ሰማአ ዱንያ ቢመሳቢሓ ወጀዐልናሃ ሩጁመን ሊሸያጢን ወአዕተድና ለሁም ዐዛበ ሰዒር ይለናል አላህ ስብሓነሁ ወተዓላ። ስለ ሰማይ አፈጣጠር ነው። አለዚ ኸለቀ ሰብዐ ሰማዋትን ጢባቀን ማ ተራ ፊ ኸልቅ ራሕማን ብሎን ከዚያ በኋላ ሰማእ ዱንያ የቅርቧ ሰማይ በመብራቶች አስውበናታል፣ ከዋክብቶችን ውበት አድርገንላታል። እሷ ቀና ብለህ ስትመለከት የምታያቸው እኒህ አሸብርቀዋት የምታያቸው ውበቶቿ ናቸው ይለናል አላህ ስብሓነሁ ወተዓላ። ወጀዐልናሃ ከዋክብቶች እነዚህ መሳቢሖችን መብራቶችን አደረግናቸው ሩጁመን መቀጥቀጫ ለማን? ሊሸያጢን ለሰይጣናት። ወአዕተድና ለሁም ዐዛበ ሰዒር። እዚህ ዱንያ ላይ በከዋክብት መቀጥቀጥ ብቻ ሳይሆን መጨረሻቸው ደግሞ እሳት ነው ለነሱ፣ ጀሃነምን አዘጋጅቼላቸዋለሁ ይለናል አላህ። እንግዲህ ሰማኡ ዱንያ የምናየው ከዋክብት ለምን ፋይዳ እንዳለው ሁለት ነገር ነገረን። በሌላ የቁርአን አያት ላይ ደግሞ ሶስተኛ ጥቅም እንዳለው ነግሮናል። ለምሳሌ ከከዋክብቶች አንዱ ጨረቃ ነው። የስአሉነከ ዐኒል አሂላ ቁል ሂየ መዋቂቱ ሊናስ ሊተዕለሙ ዐደደ ሲኒነ ወልሒሳብ። ስለዚህ የከዋክብት የጨረቃ መፈጠር ፋኢዳው ሶስት ነገሮች ናቸው። አንደኛ ዚና ሊሰማ ውበቶች ናቸው፣ ጌጦች ናቸው። ሁለተኛው ሩጁመን ሊሸያጢን ለሰይጣን መቀጥቀጫዎች ናቸው፣ መቅጫዎች ናቸው፣ ለተበተ መቅጫ ነው። ሶስተኛ ሂዳያ ዓላማት በመንገድ በውሃም ላይ ሆነ በመሬት ላይ የሚሄዱ ሰዎች አቅጣጫ እንዳይጠፋቸው ወደ ሰሜን እየሄዱ ነው፣ ወደ ደቡብ እየሄዱ ነው፣ ወደ ምስራቅ እየሄዱ ነው፣ ወደ ምዕራብ እየሄዱ ነው እንዲያውቁት ምልክት ነው የሚሆናቸው ይላል አላህ Subhanahu Wa Ta'ala። ሰይጣንን በዚህ ብቻ አናልፈውም፣ ዱንያ ላይ በመቀጥቀጥ ብቻ አናልፈውም። ምንድነው ታዲያ የሚጠብቀው? ሂዶ ሂዶ የጀሃነም ነው እሱ። አዕተድና ለሁም ዐዛበ ሰዒር፣ ዐዛበ ጀሃነም። ሰዒር እስሙ ሚን አስማኢ ጀሃነም፣ ከጀሃነም ስሞች አንዱ ስሙ ይሄ ነው። አላህ ስብሓነሁ ወተዓላ ሰይጣንን ብቻ አይደለም ለእንትን ያዘጋጀው፣ ለጀሃነም ያዘጋጀው ወይ ጀሃነም ያዘጋጀል ሰይጣንን ብቻ አይደለም። ሸያጢን አልኢንስ የሚባሉ ሰዎች አሉ። በምድር ላይ ሆነው በሰው ሰው መስለው ቅርጻቸው ሰው ሆኖ ትውልዳቸው የሰው ዘር ሆኖ ተግባራቸው ሰይጣን የሆኑ አሉ። ለዚህ ነው አላህ Subhanahu Wa Ta'ala ምን አለን? ወሊለዚነ ከፈሩ ቢረቢሂም፣ ጌታቸውን ለካዱ ሰዎችም ወሊለዚነ ከፈሩ ቢረቢሂም ዐዛቡ ጀሃነም፣ የጀሃነም ቅጣት ተዘጋጅቶላቸዋል። ወቢእሰል መሲር፣ መመለሻነቷ ምን ትከፋ። ጀሃነም መመለሻው የሆነች ሰው ሁሉ በጣም የከፋ ነው። መመለሻነቱ መኖሪያነቱ ጀሃነም የተመደበ ሰው ወደ ጀሃነም ምድቡ የሆነ ሰው ምን ያህል መኖሪያነቷ አስቀያሚ እንደሆነች ታሳዝናላችሁ ነው የሚለው አላህ። ወሊለዚነ ከፈሩ ቢረቢሂም ዓዛቡ ጀሃነም። ስለዚህ ካፊሮች የሰይጣን ጓደኞች ሁነው ጀሃነም ሊወርዱ የተዘጋጁ መሆናቸውን፣ አላህን አናውቅም ብለው የአላህን ትእዛዝ አናከብርም ብለው የካዱ ሁሉ የሰይጣን ጓዶች ናቸው። ሰይጣን እኮ ሁልጊዜ እኛን ከእንዲህ ያሉ ስህተቶች ላይ መጀመሪያ በጥቃቅን ወንጀሎች፣ ከዚያ በትላልቅ ወንጀሎች፣ ከዚያ ወደ ኩፍር ወደ ሽርክ ወስዶ የሚፈልገው የሰይጣን አጋር ሆነን ጀሃነም እንድንወርድ፣ የእሱ አጃቢ ሆነን ጀሃነም እንድንኖር ነው። ወሊለዚነ ከፈሩ ቢረቢሂም ዓዛቡ ጀሃነም ወቢእሰ ልመሲር። ኢዛ ኡልቁ ፊሃ፣ ጀሃነም ውስጥ ሲወረወሩ ሰሚዑ ለሃ ሸሂቀን፣ ድምፅ ይሰማሉ፣ የብስጭት ድምፅ። በጣም በእነሱ ላይ ተበሳጭታ ድምጿን ታሰማለች። ሰሚዑ ለሃ ሸሂቀን ወሂየ ተፉር፣ እየፈላች ድስት በተጣደው ወጥ ላይ ወጥ እንደሚሽከረከር፣ ማን ነው በድስቱ ውስጥ ወጡ እንደሚሽከረከር ወይም የሚፈላው ነገር ውሃው እንደሚንፈቀፈቅ እሷም እነሱን እያንፈቀፈቀች ድምጿን ይሰማሉ። ደሞ አይሞቱም። ኩለማ ነዲጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዓዛብ። ጀሃነም ውስጥ ሁነው እንዲያ ፈልተው ፈልተው ተንፈቅፍቀው ተንፈቅፍቀው ቆዳቸው በሙሉ ተገሽሮ በስሎ ሲያበቃ መደንዘዝ ሲጀምር በደልናሁም ጅሉደን ገይረሃ፣ ሌላ ቆዳን እንጀምርላ እናድስላቸውና እንቀይርላቸውና እንደገና እንደ ቅምሻ አዲስ ቅጣት ቀማሾች ይሆናሉ ይላል አላህ። ውሃ በጣም ሲያስፈልጋቸው ሲጠሙና ሲበሳጩ ውሃ ፈልገው ባካችሁ የሚጠጣ ነገር ስጡን ሲሉ ወኢን የስተጊሱ ዩጋሱ ቢማኢን ከልሙህል፣ መግል የመሰለ መግል እዥ የመሰለ ውሃ ይሰጣቸዋል። ፍላቱ ደግሞ የሽዊል ውጁህ፣ ገና ጠጥተውት አይደለም ፊታቸው ሲያቀርቡት የፊታቸውን ቆዳ ልጦ የሚያወርድ አይነት ውሃ ይሰጣቸዋል። ወሊለዚነ ከፈሩ ቢረቢሂም ዓዛቡ ጀሃነም ወቢእሰ ልመሲር ኢዛ ኡልቁ ፊሃ ሰሚዑ ለሃ ሸሂቀን ወሂየ ተፉር ተካዱ ተመየዙ ሚን ልገይዝ፣ ከቁጣዋ የተነሳ ልትበጣጥስ ትደርሳለች። ኩለማ ኡልቅየ ፊሃ ፈውጁን ሰአለሁም ኸዘነቱሃ። ጉድህ ይሄ ነው እንግዲህ። የተወሰነ ቡድን ጀሃነም ላይ ሲወረወር መላይኮች እዚያ ጀሃነምን የሚጠብቁት የጀሃነም በረኞች ይጠይቃሉ። አለም የእቲኩም ነዚር፣ የሚያስፈራራችሁ ይህንን ቅጣት እንዳለ የሚያስጠነቅቃችሁ ህዝብ መልእክተኛ አልመጣም ነበር? አልተላከም ነበር? ቁርአን አልወረደም ነበር? መጽሐፍ አልመጣም? ነቢይ አልመጣም? ዓሊም አላስተማራችሁም? ምን ይላሉ እነሱ? ቃሉ በላ፣ እንዴታ መጥቶ ነበር ነግሮናል። ግን ቀድ ጃአና ነዚሩን ፈከዘብና፣ አስተባበልንኛ። ወቁልና አልን ማ ነዘለ ላሁ ሚን ሸይ፣ አላህ ምንም ነገር አውርዶ አያውቅም፣ ዝም ብላችሁ ነው የምታጭበረብሩን። ይሄ ወረደ፣ ይሄ ቁርአን ከለከለ፣ ሐዲስ እንዲህ አለ የምትሉን ፈጽሞ የሌለ ነገር ነው። ማን ሂዶ ያየዋለ፣ ማን ደርሶ የመጣለ እያል ስናስተባብል ነበረ ይላሉ። አንዳንድ እኮ ጋጠ ወጦች አሁንም ይላሉ። ስለ ሙቶ መነሳት ስናወራ፣ ስለ አኼራ ስናወራ፣ ስለ ሐራም ስለ ሐላል ስናወራ ማን ሂዶ ያየዋለ እንደው ዝም ብላችሁ እኮ ነው የምታዋሩት የሚሉ ሰዎች አሉ። إن أنتم إلا في ضلال كبير፣ በትልቅ ስህተት ላይ ናችሁ እንላቸው ነበረ። وقالوا አሉ፣ አሁን ግን لو كنا نسمع፣ ጀሯችን እውነት ለመስማት ታድሎ በነበረ፣ أو نعقل፣ አእምሯችን፣ ውስጣችን፣ ልቦናችን፣ ጭንቅላታችን ትክክለኛውን ነገር ለመረዳት ብቃት በነበረው ما كنا في أصحاب السعير፣ ከጀሃነም ሰዎች ጋር አብረን ባልተቀሰቀስን ነበረ ይላሉ የጀሃነም ሰዎች ይለናል አላህ ስብሓነሁ ወተዓላ። በደንብ ይህንን አባባል በደንብ መረዳት ያስፈልጋል። መጀመሪያ ሰዒር ጀሃነም ለማን ተፈጠረች? ወለቀድ ዘረእና ሊጀሃነመ ከሲራን ሚን አልጅኒ ወልኢንስ፣ ጅንና ሰዎች የተፈጠሩ የጀሃነም ክፍሎች አሉ። የጀሃነም ቡድኖች ምልክታቸው ለሁም ቁሉቡን ላ የፍቀሁነ ቢሃ፣ አእምሮ ተሰጥቷቸው ልቦና ተሰጥቷቸው ሊያውቁበት ያልታደሉ። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይኖች አሏቸው በትክክል እውነትን ለማየት ያልታደሉ። ወለሁም አዛኑን ላ የስመዑነ ቢሃ፣ ጀሮዎች አሏቸው እውነትን ለመስማት ለእውነት ያልታደሉ። አዳ እነዚህ ሰዎች ምን ይመስላሉ? ኡላኢከ ከልአንዓም፣ እኒህ ሰዎች እኮ ምሳሌያቸው እንደ እንስሳ ናቸው ይላል አላህ። እንደ በግ፣ እንደ ፍየል፣ እንደ ሌሎችም እንስሳዎች። ምንሁም እነሱ የእኩሉነ ከማ ተእኩሉ ልአንዓሙ ይለናላ ሌላ ቦታ። እነሱ እኮ እንስሳዎች እንደሚበሉ በልተው በልተው ሆዳቸው ሲሞላ ይተኛሉ፣ ሲርባቸው እንደገና ተነስተው ይበላሉ ይለናል። ኢንሁም ኢላ ከልአንዓም በል ሁም አደል፣ ኧረ የባሱ ናቸው ይላል አላህ። ለምንድን ነው ከእንስሳት ይብሳሉ የተባሉት? እንስሳ እኮ ይህ አይነት ነገር የማሰቢያ ጭንቅላት ሳይሰጣቸው ነው እንዲህ የሆኑት። ያ ሆኖ እንኳን ጌታቸውን ያውቃሉ። እስቲ እንሰብ፣ የትኛው አውሬ ነው ከባለቤቱ ጋር የሚጣላ፣ ከሚያበላው ከሚያጠጣው ጋር የሚጣላ አይታችሁ ታውቃላችሁ? አንበሳዎች እንኳን እኮ ቀላቢዎቻቸው ጋር ተለማመዱ። ድመቶች፣ ውሾችማ ሌላ ነው። የትኛውም ኃይለኛ ውሻ እኮ ስጋ የሚሰጠውን ዳቦ የሚጥልለትን ባለቤቱን ፈጽሞ አይባላም፣ አይነክስም፣ ኧረ አያስደነግጥም፣ አይጮህምም። ኡላኢከ ከልአንዓሚ ማለት እኮ ይህንን ያህል ነው። የሚዋጋ ወይፈን በሬ፣ የምትዋጋ ላም ባለቤቷን አትዋጋም። ጨው የምታልሳትን ጨው የሚያልሰውን ፈጽሞ አይዋጉም። ሰዎች ግን ፈጣሪያቸው ጋር ነው የሚጣሉት እኮ። ፈጣሪያቸውን ነው እኮ የሚያስቀይሙት። ፈጣሪያቸውን ነው እኮ አላውቅህም የሚሉት። እንቅልፍ አስተኝቶ የሚያስነሳቸውን፣ ውሃ ሰጥቶ የሚያቀዘቅዛቸውን፣ ምግብ ሰጥቶ የሚያረካቸውን፣ ይችን ዓለም በሙሉ አመቻችቶ የሚያስደስታቸውን አላህን ያስቀይማሉ። ኡላኢከ ከልአንዓሚ በል ሁም አደል። እነሱም ምን ይላሉ? ጀሃነም ላይ ሲጣሉ ለው ኩና ነስመዑ አው ነዕቅል። የማወቂያ ዘዴዎች እነዚህ ናቸው። መስማት፣ ማየት፣ መናገር፣ መመልከት፣ ማንበብ፣ መጻፍ፣ እነዚህ ሚን ወሳኢል ተዕሊም ናቸው። እነዚህን አልተጠቀምንባቸውም ነው። ሰዎች የማያውቁትን ነገር ለማወቅ የሚችሉት ምን ሲሆኑ ነው? የማይረዱትን ሰዎች ጉዳይ የሚረዱት ሲሰሙ፣ ሲያዩ፣ ሲነገራቸው፣ ሲያነቡ። ግን አላህ ስብሓነሁ ወተዓላን የካዱ ሰዎች ግን እነዚህን ጭንቅላቶቻቸውን እነዚህን መሳሪያዎቻቸውን በአግባቡ ያልተጠቀሙ ናቸው ይለናል አላህ ስብሓነሁ ወተዓላ። ስለዚህ ሁላችንም ከአላህ ስብሓነሁ ወተዓላ ጋር ላለመጣላት ምን ማድረግ ያስፈልጋል? የሙቶ መነሳትን እውነትነት ማረጋገጥ ያስፈልጋል። ሙቶ መነሳትን ያስታወሰ ሰው ብዙም ድንበር አያልፍም። የዚህን አባባል ሰምቶ ደግሞ ጀሮንና ዓይንን በአግባቡ መጠቀም እንዳለብንም ልንማር ይገባናል። ጀሯችንን ምን ሰማንበት መጠየቃችን አይቀርም አላህ ዘንድ። ዓይናችንን ምን አያችሁበት ተጠያቂ ነን። እጃችንን ምን ጻፍንበት ተጠያቂ ነን። ምላሳችንን ምን ተናገራችሁበት ተጠያቂ ነን። አላህ ስብሓነሁ ወተዓላ የቂያማ ቀን ፊ መውቅፍ ሚነል መዋቅፍ የሆነ አጋጣሚ ላይ ምላስን ዘግቶ አካላቶቻችን እንዲመሰክሩ ያደርጋል። አልየውመ ነኽቲሙ ዐላ አፍዋሂህም ወቱከሊሙና አይዲህም ወተሽሃዱ አርጁሉሁም ቢማ ካኑ የክሲቡን። ዛሬ ምላሳቸው ይዘጋና አፋቸው ይዘጋና እጆቻቸው እግሮቻቸው የምስክር ቃል የሚሰጡበት ቀን ነው። እንዴት ተናገራችሁ ይባላሉ። አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ምላስን ያናገረ አላህ እኛንም አናገረን ይላሉ።
ምላስን እንዲናገር ያደረገ አላህ እጅ መናገር ተናገር ቢለው ምን ይከብዳል? ስለዚህ በአግባቡ ተጠቅመን ወደ አላህ ስብሓንሁ ወተዓላ የምንመለስበትን ነገር ማሰብ ያስፈልጋል። أسأل الله ربي أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير። ሌላ ፕሮግራም ላይ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።